ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ውድ ተከታታዮች በሙሉ በዓለም ላይ ያላችሁ እንዴት ናችሁ? ትንሽ እንግዲህ አንድ ሳምንት ጠፍቻለሁ መሰለኝ። እንግዲህ አሁን ተመልሼ መጥቻለሁኝ። እንዴት ናችሁ በያላችሁበት? ዛሬ የምሰራላችሁ የግሪክ vegetable ድሪያም ነው የሚባለው። በ vegetable ብቻ ነው ያላችሁ vegetable። እኔ ለዛሬ ያለኝን አምጥቻለሁ። አሁን እዚህ ጋር ደበርጃን አለኝ፣ bell pepper፣ zucchini፣ ቲማቲም፣ ሽንኩርት አለኝ። እዚህ ጋር ሁለት ድንች አለኝ፣ አጥቤ አዘጋጅቻለሁ። እና በቃ ብዙም አያስፈልግም፣ ቀለል ያለ ነው። Oven ውስጥ ነው የሚገባው። ተከታተሉ። አሁን እዚህ ጋር ደበርጃኑን እከትፋለሁ በክብ በክቡ ሳሳ ሳሳ አድርጋችሁ ቶሎ እንዲበስልላችሁ ማለት ነው። ደበርጃኑን ለምን መሰላችሁ ከትፋችሁ ካስቀመጣችሁ የመጥቆር ጸባይ ስላለው እንዲሁ አጥቤ ነው ያዘጋጀሁት ማለት ነው። አጥባችሁ አዘጋጅታችሁ ከከተፋችሁት ግን በውሃ ውስጥ በ bowl ትንሽ ጨው አድርጋችሁ ማስቀመጥ፣ ከዛ በ paper towel አድርቃችሁ ያው የምትጠብሱም ከሆነ ትጠብሳላችሁ፣ የምትሰሩም ከሆነ ትሰራላችሁ ማለት ነው። እና ምንም order የለውም። እኔ እንደፈለግኩ ነው የማደርገው። እንደዚህ አድርጌ በጣም አንድ አንድ ሁለት ሁለት እያደረኩ ነው የምሰራው በትንሹ ማለት ነው፣ ለማሳየት እንጂ ብዙ መስራት አልፈለግኩም። ከዛ በኋላ zucchini ውን ዝኩኒ ከትፋለሁ። እንዲሁ ሳሳ ሳሳ አድርጋችሁ እሱንም እንዲበስል ማለት ነው። እናንተ መጠኑን እንደፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ። ለ family ለሁለት ሰውም ለሶስት ሰውም መስራት ትችላላችሁ። እኔ እንደዚህ በፊት እዛ እያለሁ እንደምሰራው አሁን እየተቀየረ ነው። እንደፈለጋችሁ የፈለጋችሁትን አይነት vegetable አቆራረጡንም ለየት ለየት በአራት ማዕዘን አድርጋችሁ መስራት ትችላላችሁ። ምንም ችግር የለም። የፈለጋችሁትንም vegetable መጨመር ትችላላችሁ። አሁን እነዚህን ጨምሬ ያለሁኝ። አሁን ድንቼን ጨምራለሁ። ድንቹንም እንደዛ እዚህ ጋር ተበላሽቷል። ይሄኛውን እቀይራለሁ። ውስጡን ያው ስለማይታይ እንዴት ናችሁ? ንፋስ እንዴት እያደረጋችሁ ነው? እኛ ጋር ቅጠሉ ረግፎ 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 አገሩን አገሩን አተራምሶታል። ወይ ጉድ! አሁን ድንቹን ደበርጃኑን ጨምሬያለሁ። Eggplant፣ zucchini እና ድንች ጨምሬያለሁኝ። አሁን ይሄንን ራሴ ነኝ የምጨምረው። ያው ለመጨመርም ትችላላችሁ፣ መጨመርም ትችላላችሁ። እኔ ዝም ብዬ እንዲሁ ለ color ቆንጆ ስለሆነ ዝም ብዬ ጨምራለሁኝ። እሱንም እንደዚሁ ከዚችም ትንሽ ከአረንጓዴዋ ብዙም አልጨምርም። ከፈለጋችሁ እናንተ ፍሬውንም ማውጣት ትችላላችሁ። እዚህ ታረጉና አሁን ቲማቲሜን እጨምራለሁ ማለት ነው። Fresh ቲማቲሙ ሆኖ ጠንከር ያለውን ብትገዙ፣ ያው የበሰለ ሆኖ ግን እንዲህ ለመቆረጥ እንዲመች ጠንከር ያለውን ብትገዙ ቆንጆ ነው እላለሁ። ይህንንም እንደዛው ለምን ውሃ ምናምን ስለማልጨምር በኋላ ላይ አይቼ ነው የምጨምረው። ያው እንትኑ eggplant ኡ ደበርጃኑም ውሃ አለው፣ ድንቹም እንደዛው ነው። ቲማቲሙም ሽንኩርቱም በዛው ነው እኔ ለማብሰል የፈለግኩት ማለት ነው። እንደዚህ ካረጋችሁ በኋላ አሁን ሽንኩርቱም ያጣፍጣል። ያው እሱንም እንደዛው አድርጋችሁ ከፈለጋችሁም ሰበርበር ማድረግ ትችላላችሁ። ምንም ችግር የለም። ከፈለጋችሁም ከመጀመሪያውንም ትንሽ ውሃ ማድረግ ትችላላችሁ። አሁን እዚህ ላይ እኔ ትንሽ ጨውና Black pepper እና olive oil ነው የምጨምረው እና አየዋለሁ በኋላ ላይ ማለት ነው እንዴት እንደሚሆን። እንደዚህ አድርጌያለሁ። እዛ በላዩ ላይ ዘይቴን እጨምራለሁ። ዘይት ይወዳል ያው አትክልት፣ ያው ሌላ ማብሰያም ስለሌለው olive oil ኣችሁ በላዩ ላይ ፈሰስ ታረጉና እዛ ትንሽ black pepper፣ በኋላ ማስዬ ስለማደበላልቀው ምንም ችግር የለም። ከዛ ትንሽ ጨው፣ ለምን ብዙ አላረግም፣ በኋላ ላይ በግሪክ ፌታ እና በዳቦ ስለሚበላ፣ ግሪክ ፌታው ከዚህ በፊት እንደነገርኳችሁ ጨው ስላለው ብዙ እንትን አልልም፣ ብዙ ጨው አልጨምርም። እናንተ በኋላ ላይ መጨመር ትችላላችሁ። በጣም ቀላል ነው። አንድ የጨማመራችሁ ብቻ ከልጆቻችሁ ጋር መጫወት ትችላላችሁ። የሌላ ስራ መስራት ትችላላችሁ። እና እዚህ ጋር አዘጋጅቻለሁኝ foil ወረቀቴ። እዚህ ሽፍን ታረጉና ከፈለጋችሁ ትንሽ ውሃ ግን አየዋለሁ በኋላ ላይ እንዴት እንደሚሆን። Oven ኣችሁን ከ350 እስከ 360 ድረስ እኔ ሞቅ አድርጌዋለሁኝ፣ አግየዋለሁ። አሁን እጨምረዋለሁ። ብሎልኛል። ትጨምሩትና ለአንድ 40 ደቂቃ ትተውታላችሁ። ከዛ በኋላ ደግሞ እንትኑን foil ኡን ከላዩ ላይ ታነሱና ሌላ አንድ 30 ደቂቃ በቃ። ያው አሁን እዚህ ጋር አውጥቼዋለሁኝ። 40 ደቂቃ አብስየዋለሁ። ያው በስሏል፣ ግን ያው ትንሽ ቀንበር እንዲል እስቲ ውሃውን ማየውና ደብለቅ ደብለቅ አድርጌ እንዴት ውሃ ያው ሳልጨምርበት ይኸውት ውሃውን vegetable ኡ በስሏል። በቃ ቢሰባበር ምን ቢል ምንም ችግር የለውም። ግን ያው በራሱ ውሃ ይኸውት እንዴት ውሃ ብቻ እንደሆነ በስሏል። በቃ መልሼ እንትኑን ከላዩ ላይ አንስቻለሁ foil ኡን። አሁን ዝም ብዬ ከተውና ለአንድ 20 ደቂቃ ደግሞ ትንሽ ተዋለሁ ማለት ነው። ግን ብዙ እንትን በስሏል። የሚገርማችሁ ነገር እሺ፣ ከተዋለሁ። ያቃጥላል። አሁን ሲበስል ተመልሼ እመጣለሁ። ጋ አውጥቼዋለሁኝ። እንትኑን foil ኡን አንስቼ ትንሽ 20 ደቂቃ ቆይቼዋለሁኝ። በቃ አሁን እዚህ ጋር አወጣውና እቀምስላችኋለሁ ማለት ነው። እንግዲህ እዚህ ጋር አወጣዋለሁ። ያው የሚገርማችሁ ነገር አንድ ነገር ውሃ አልጨመርኩም፣ ግን እዩት ውሃ አለው የራሱ የቃሪያው፣ የቲማቲሙ፣ የውሃው፣ የድንቹ፣ የ eggplant ኡ በቃ ቆንጆ የአትክልት። እናንተ ከፈለጋችሁ አሁን በዚህ በተረፈው እንትን ላይ ትንሽ ውሃ ጨመር አድርጋችሁ በትንሽ ድስት ሩዝ መቀቀል ትችላላችሁ ማለት ነው። በጣም long time ነው ከሰራሁት። ግን ያው እንግዲህ ምኑንም መቀነስ አልችልም መቼም። ውሃውንም ጨምራችሁ በዳቦ መብላት ትችላላችሁ። እዚህ ጋር ያው በጣም ነው የሚያምረው። እንግዲህ ይህችን ጠረግረግረግ ላርግላችሁ። አሁን እዚህ ጋር ዳቦ አለኝ። ያው የሀበሻ ዳቦ የሚመስል ጠቆር ያለውን የገዛሁት። እዚህ ጋር Greek feta አለ። ቆራርጬ መጀመሪያ olive oil አፍስሼበት ከላዩ ላይ oregano የሚለውን ሬጋኒ ነው የሚሉት ግሪኮች። Oregano ነው፣ አሳይቻችኋለሁ ከዚህ በፊት። ይሄ እንደ ጦስኝ ነገር ነው። እሱን ነው ያደረኩበት። አሁን እዚህ ጋር እንግዲህ ቀምስላችኋለሁ ማለት ነው። በስመ አብ ወልድ መንፈስ ቅዱስ፣ እንዴት ደስ እንደሚል። አሁን እናንተ እዚህ ጋር በጎን baked chicken፣ steak ም ሰርታችሁ የፈለጋችሁትን ነገር መብላት ትችላላችሁ ማለት ነው። ይኸው ያምራል። አነስ አድርጌ ነው የሰራሁት ዛሬ። እዚህ ጋር ፌታዋን ቆረጥ አደርጋለሁ። እዚህ ጎን ታደርጉና ዳቧችሁን ከፈለጋችሁ ትንሽ ሚጥሚጣ፣ ትንሽ hot sauce ማድረግ ትችላላችሁ ማለት ነው። እስቲ እንግዲህ እንቅመሰው። ድንቹ ያቃጥላል። እስቲ eggplant ኡ እንዴት እንደሚጣፍጥ! በዛ ላይ እንደዚህ ከበላችሁ በኋላ ደግሞ ትንሽ በዳቦ ቆረስ አድርጋችሁ ከውሃዋ እንዲህ ነካ ነካ እያደረጋችሁ ትበላላችሁ ማለት ነው። ዳቦው ራሱ ይሄ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንግዲህ እናንተ ማድረግ ያለባችሁ subscribe፣ share ማድረግ፣ comment መስጠት፣ like ማድረግ ነው። እኔ ደግሞ እንግዲህ cook ማድረግ ነው ያለብኝ አይደል? ይኸው ቆንጆ colorful የሆነ ምግብ ሰርቼላችኋለሁ። ሁሉን ነገር አዘገጃጅቻለሁ። ለየት ያለ ነገር የምትወዱ እየሰራችሁ ብሉ እላለሁ። ብዙዎቻችሁም እየሰራችሁ ቪዲዮአችሁን ስለምትልኩልኝ፣ ፎቶን ስለምትልኩልኝ በጣም አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።